ሀበሻ ኢትዮጵያ ሲባል ርካሽና የወደቅን እንደ ቆሻሻ ዝባላ ውስጥ የወደቅን እንደሆን ያቀናል። ስለዚህ እዚህ እንደ ጫጩት እየቀፈቀፍሽ በየኢጃዛ ቤት እየተጎለትሽ እኛን እያሳ
ተመልከቱ እንግዲህ ያልበላቸውን ያካሉ፣ ሀበሻውን ሁሉ ትሳደባለች ማለት ነው። እንዳውም በመያዛችን በመጎዳታችን ደስተኛ ናት።
ከዛ ደግሞ ልክ እንደ ድሮ መፈልፈያ ማሽን ዲቃላ ያስፈለፍላታል።
እኔ ማለት ነው የሳውዲ አረቢያ ፖሊስ አድናቂ ነኝ ማለት ነው።
እንዲህ አይነቷ ናት። ለራሷ አትወልድም፣ የሰው ልጅ ትሳደባለች ማለት ነው። እኔ አላማ አለኝ እያለች ባንጋሊ ሱቅ እየሄደች ትሸከሸካለች ማለት ነው።
እንደምገልጸው አላውቅም፣ ግን እስር ቤት ላሉ ህጻናቶች
የገባው ያነባል ማለት ይሄ ነው አባቴ። ተመልከቱ፣ ልብ ያላቸው እንደዚህ ያለቅሳሉ ማለት ነው። ግን ሌሎቹ ይሳደባሉ። ስንት አይነት ሰው አለ።
እስር ቤት ይርባቸዋል፣ ይጠማቸዋል።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች እኔ ናችሁልኝ? ውድና የተከበራችሁት የጀማል ሁሴን ዩቲዩብ ተከታይ የሆናችሁት መጥቼላችኋለሁ። ዛሬ ሁለት አይነት ሰዎች ይዤላችሁ መጥቻለሁ። ሁለቶቹም አንድ ግለሰቦች እኛ በመያዛችን ህፃናት ተሸክመው ወንዶችም ሆነ ሴቶቹም በመያዛቸው ሙልጭ አድርገው የሚሳደቡ ደደቦችና ሁሉ ነገር ገብቷቸው እኛ ላይ ስንት ጭካኔ መደረግ የያዘው ገብቷቸው ደግሞ የሚያለቅሱ ሁለት ሴቶችን ይዤላችሁ መጥቻለሁ። በነገራችን ላይ እኔ ወንድ አላየሁም እስካሁን፣ ለሚጎዱት የተሳደበ ሰው አላየሁም። ወንድ አይጨክንም፣ የምሬ ነው። እንደዚህ አይነት ጭካኔ በሌላ ነገር በዘር እንኳን ይሰዳደባል እንጂ ወንድ ልጅ እንደ ሴቶች ደግ አረጋችሁ ማንቀፍቅፍ ያለሽ እንኳን ያዛችሁ የሚል አላየሁም። በጣም ጨካኞች ናቸው። የምሬ ነው የምላችሁ። እስቲ መጀመሪያ ስድቡን እኔ ምን አይነት ተሳዳቢ እንደሆኑ።
እሺ እንኳን አይደለም ለሀበሻ የሆነ ቪዲዮ ሰርቶ ለቆ አይደለም እናንተ ለመኮመት ማለት ነው። የማንም ባንጋሌ እና ፓኪስታኒ የሆነ ነገር ሲለቅ እንኳን እዛ ሄዳችሁ የምትርመጠመጡት እናንተ ናችሁ። ለማን comment የምትሰጡት ማለት ነው። ስለዚህ እናንተ የፈለጋችሁ ብትሳደቡ እኔ አይሞቀኝም አይበርደኝም። ምክንያቱም ምን አይነት ርካሽ የወደቃችሁ እንደሆናችሁ የትኛውም ዓለም ያውቃቸዋል ማለት ነው። ሀበሻ ኢትዮጵያ ሲባል ርካሽና የወደቅን እንደ ቆሻሻ ዝባላ ውስጥ የወደቅን እንደሆን ያቀናል። ስለዚህ እያንዳንድሽ እዚህ መጥተሽ አፍሽን አትክፈሽ። እውነቴን ነው። ከፈለግሽ ማለት ነው ልቅምቅም ያድርግሽ እያንዳንድሽ። በእናንተ ምክንያት ነው ይኸው እዚህ ኢጃዛ ውስጥ ስንት ቀን ሙሉ በረሃብ እየተሳቀቁ የምኖረው ማለት ነው። ስለዚህ ለእኔ አዲስ አይደለም። ስለዚህ ማለት ነው እና ይመን እና አቡ አሚራ ምናምን እዚህ እየመጣችሁ ሊከፈት ነው እንደዚህ ሊሄዱ ነው እያላችሁ አትልከስከሱ። ምድረ ቆሻሻ እርምጥምጥ ማለት ነው። የባንጋሊና ፓኪስታን የተራፊ እርምጥምጥ ቆሻሻ ሁላ እዚህ ስንታችንን እየጠበቅን ያለ ነው። ከላይ መጣ ከሌላ ያስለቅቅን ነው እያላችሁ እንኳን ደስ አላችሁ። እሺ እዚህ comment ላይ የጻፍሽ ልጅ ማለት ነው። ሲጀመር እኔ በፊት ነው የለቀኩት። ሲቀጥል ደግሞ እኔ ማንስ ቢያዝ ማን እኔ ምን አገባኝ ይመለከተኛል። እያንዳንድሽ እዚህ እንደ ጫጩት እየቀፈቀፍሽ በየኢጃዛ ቤት እየተጎለትሽ እኛን እያሳደባችሁ ማለት ነው። እኛ እኮ የስራ ሰው ነን። ሲቀጥል ደግሞ እኔ ቢያዙ ምን አገባኝ ልቅምቅም ያርጋችሁ እንደውም ማለት ነው። ልቅምቅም አድርገው ሁላችሁንም በገጠር በከተማ ያላችሁ ወንዶች በተለይ ማለት ነው በየኢጃዛ ቤት የምትልከሰከሱና 10 ሴት የምታቅፍ ወንዶች ማለት ነው። ሴቶች ደግሞ ኢጃዛ ቁጭ ብላችሁ ለወንድ ብር የምትቀልቡ ማለት ነው። ሁላችሁንም ጭጭ አርጋችሁ እኔ አይመለከተኝም፣ የሚመለከተኝ ነገር የለም። ጭጭ አርጋችሁ እንደውም የቀራችሁም ካላችሁ
ተመልከቱ እንግዲህ አባቴ እንዲህ አይነቷ ናት። እንደዚህ አይነቷ ሾካካ ማለት ነው። ይሄ ቪዲዮ ከደረሰሽ በደንብ ያስተምርሻል። አንቺ ማለት አላማ አለኝ አልወልድም እያልሽ ዱቄት በዱቄት ሆነሽ የባንጋሊ ሱቅ እየሄድሽ ስትሸከሸኪ ነው የምትውሊው የምታድሪው። አናቃችሁም እንዴ? ያልወለዳችሁት ሴት የባንጋሊ ፍቅረኛ የሌለሽ አለሽ እንዴ? ደግሞ ያላገቡት ያለ ወንድ እየኖሩ ስሜታቸውን ሰብስበው እንዳይመስላችሁ። ሁላችሁም ሌቦች ናችሁ። ቀጣፊ። ምን አስደረሰሽ? የወለደችው እሷ ወለደች አይደለ? እሷ አገባች አይደል? በሰው ህይወት ፈጣሪ ባመጣው ነገር ያገባሻል፣ ያገባችኋል እንዴ? እዚህ ጋር ልብ የምትሉት ነገር ያላገባችሁና ስነ ስርዓት ያላችሁ ሁላችሁም ያላገባችሁት ባንጋሊ ጋር ትሄዳላችሁ ስላችሁ ደግሞ ወደ ሌላ እንዳትወስዱት። እኔ እንደዚህ አይነቶቹን ነው ያልኩት፣ እናንተን አይመለከታችሁም። ስለዚህ እንደዚህ አይነት ውዳቂዎች ናቸው ማለት ነው። እንዴት ሰው የራሱን ዜጋ ይሳደባል? በአላህ።
እኔ ማለት ነው የሳዑዲ አረቢያ ፖሊስ አድናቂ ነኝ ማለት ነው። ምክንያቱም የእኛ ሀበሾች ሳዑዲ ካልሄዳችሁ መውለድ አትችሉም የተባሉ ይመስል በቃ ዲቃላ ፈልፍለው ፈልፍለው ሀገራቸውን በዲቃላ ሞሉባቸው ማለት ነው። እና አሁን እኔ ተቦስተው ቪዲዮ ላይ ሳይ እነዚህ የታሰሩት ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ልጅ ያላንጠለጠለ የለም ዲቃላ ማለት ነው። እናንተ ለስራ እስከወጣችሁ ድረስ ሰራ ሰራ አድርጋችሁ ኢትዮጵያ ሄዳችሁ መውለድ እንጂ ምንድን ነው በሰው ሀገር ዲቃላ መፈልፈል፣ መጋባት፣ መሰረት? أعوذ بالله من الشيطان الرجيم። ቆይኛ እኮ ማለት ነው ይሄ የሰው ሀገር ሀገራችን አይደለም። ማግባትም መውለድም በሀገራችን ነው። በነገራችን ላይ እኔ ላላገቡትና ላልወለዱት አዝናለሁኝ፣ ግን ለወለዱት ለተጋቡት እኔ አላዝንም። ደግ አድርጓቸዋል ነው የምለው እኔ። እና የሳዑዲ መንግስትና ፖሊስ እኔ አድናቂው ነኝ ወላሂ። የኛ የሀበሻ ወንዶች ማለት ነው ካላቸው ቅያሬ ልብስ ይልቅ ያላቸው ቅያሬ ሴት ይበዛል፣ ሳዑዲ ያሉት ማለት ነው። እና ማለት ነው አንድ ኢጃዛ ቤት ከ100 በላይ ሴቶችን ይይዛሉ ወንዶቹ። ከዛ ያ ሁሉ ማለት ነው ልክ እንደሚሸከሸክ ገብስ ይሸከሽክ ሸከሽክና ከዛ ደግሞ ልክ እንደ ድሮ መፈልፈያ ማሽን ዲቃላ ያስፈለፍላታል። የሰው ሀገር እናቴ ኢትዮጵያ መስሏቸው በዲቃላ ሞሉት። የሳዑዲ መንግስት በቃ ተማረረ ተማረረ፣ ትዕግስቱ አለቀ። ለዛ ነው እንጂ እኮ አሁን እየለቀማቸው ያለው የሳዑዲ መንግስት ክፋት ኑሮበት አይደለም። ሲጀመር መኖሪያ ፈቃድ ካርድ ለእናንተ ሳይኖራችሁ ዲቃላ መፈልፈል ምን ይሉታል እንዴ? ሱቅ ለመውጣት እናንተ እየተሳቀቃችሁ እየወጣችሁ ዲቃላ መፈልፈል፣ ይሄ ወላሂ አግባብ አይደለም። ምድረ መሀይም። ሲጀመር ሀበሻ ማለት መሀይም ነው እኮ፣ ጭንቅላት የለውም፣ በቂጡ ነው የሚያስበው ሀበሻ።
እንደዚህ አይነት ሸታታዎች ናቸው። ሸታታ ወይ መልክ የላት ወይ ምን የላት ወይ ጸባይ የላት። ተመልከቱ። አንቺ ኢትዮጵያን አይደለሽም? በዘንድሮ መያዝ እኮ ቃማ ያለው ነው የተንቀጠቀጠው። እንኳን አንቺ ቃማ የሌለሽ ሽንታም አይደለሽም እና ማለት ነው። ጥርሷ ያለቀ አሮጊት ምን ትመስላለች? በእናታችሁ እንኳን ለቃቀማቸው ይለቀው አቅማችሁ ትላለች። አንቺን ይልቀምሽ ፈጣሪ ማለት ነው። ምን ለቅመሻል? ከዚህ በላይ ምን ያደርግሻል? የምር ክፉ ታናግራላችሁ፣ ክፉ ታናግራላችሁ። እንደዚህ አይነት ነገር አይቼ ዝም አልልም። ስንት ሰው ልቡ አዝኖ ያነባል፣ አንቺ ትሳደባለች። ጭራሽ ደግ አረጋችሁ ብለሽ ሌሎቹ ዜጋ የሚያጠቁን አይበ
አሰላሙ አሌይኩም ወረህመቱላሂ ወበረከቱ። እንዴት ናችሁ ወንድሞቼ? ዛሬ በጣም ከፍቶኛል። ማለት የውስጤን በምን ቃላት እንደምገልጸው አላውቅም፣ ግን እስር ቤት ላሉ ህጻናቶች እውነት እውነት ሳውዲ አረቢያ የምትተዳደረው በሸሪዓ ከሆነ ህፃን ልጅ ሹ ዘንቦ ያኔ ምን አጥፍቶ ነው ወተት እንዳይገባ በረሃብ እየሞቱ ያሉት? ለምን? ቆይ ለምን? እሺ በጣም ባለጌ ሀበሻዎች አሉ፣ እነሱ ናቸው ለዚህ ሁሉ ሰበቦቹ። ግን ንጹሐኖቹ ምን አጠፉ? ይህ ነው እንደ ፍትሃዊ? እውነቴን ነው። እኔ በሳውዲ አረቢያ ካሁን በኋላ በሸሪዓ ትተዳደራለች ብባል አላምንም። ይህ አይደለም እስልምና፣ ይህንን አይደለም የሚፈቅድልህ አንተ መሐመድ ተብዬ ማለት ነው። ሲጀመር አንተ ከመጣህ ጀምሮ ነው ሳውዲ አረቢያ እንደዚህ የተበላሸችው። እውነት አላህ ስራህን ይስጣችሁ። አላህ ፍትሃዊ የሆነ ጌታ ነው። አላህ ይፍረ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ሙስሊም ወንድሞች ሰላም ሰላም ብያለሁ። እኔ አልሐምዱሊላህ ረብል ዓለሚን። እኔ አንድ ነገር የሚገርመኛል ወላሂ፣ ስንቶቻችን በቲክቶክ እንጨፍራለን እናለን። የኛ ወንድሞች እና እህቶቻችን ግን እስር ቤት ይርባቸዋል፣ ይጠማቸዋል። አንድ ልብስ ለብሰው እኮ ነው አመት እየቆዩ ያሉት። እንዴት ይበላናል? እኛ እንዴት ይጠጣናል? ታይ አይከብድም። ሌላ ያለው ሰው ይሄንን
የገባው ያለቅሳልና የገባው ያነባል። እንደዚህ ነው ሰው ማለት አባቴ፣ ለሰው ማሰብ። ራሳቸው ልጅ ባይኖራቸው ምንም ነገር ባይኖራቸው ሁሉም ነገር ጋር ባይደርሱ የወገናቸው ሀዘን፣ የወገናቸው ብዙ ነገር መሆን፣ የወገናቸው መጎዳት እንደዚህ ያስለቅሳቸዋል። አያችሁ አይደለም? ወገን ማለት እንደዚህ ነው። ኢትዮጵያዊ ስለሆን ብቻ ይሄ ያ ሁላ ጉዳት ሲደርስብን ስድብ እንዴት ይጨመርብናል? የሚጨመርብን ሀዘን ከጎናችሁ ሆኖ መርዳት ከቻላችሁ መርዳት፣ መርዳት ካልቻልሽ እስኩት በስ አፋችሁን ዝጉ እንጂ አትሳደቢ። እዚህ መተሽ ደግሞ መቼም የቲክቶክ ስንቱን ቆለጣም ያመጣል። የምሬን ነው። ስንቱን ስንቱን እኔ አልፈራሽ። በጣም የምታሳፍሩ ሰዎች ናችሁ። እኛ በሌላ ተናደን እናንተ ደግሞ መልሳችሁ አታናዱ። ያልቻልነው እነሱን ነው እንጂ እናንተን አጥበን ነው የምናሰጣው። የምሬን ነው።
ተመልከቱ እንግዲህ የገባው ሰው እንደዚህ ያነባል፣ ግማሹ ግን ይሳደባል ማለት ነው። ስንት አይነት ሰው አለ ግን አዛኝ ሰው አለ። እንደዚህ አይነት ሰዎች ባልነበሩ እኮ ዓለም በአንድ ቀን ትሰበር ነበር። የምሬን ነው። ሀገራችን አንዳንዴ አባባል አለ፣ ጥሩ ሰው ባልነበረ መካከላችን ዝናብ አይዘንብም ነበር ይባላል። እና ብዙ ሰው ክፉ እንዳለ እንደዚህ የሚያነቡ ምስኪኖች አሉ። ለወገኑ የሚያስብ ነገ ይደርስብናል ብለው የሚያስቡ ማለት ነው። ግን እነዚሁ ጁዋናም የሆኑ ሰዎች የሚሳደቡ አሉ ማለት ነው። ዛሬ በጣም ተናድጃለሁ፣ ግን አትቀየሙኝ። በጣም ስለሚያናዱኝ ነው፣ የምሬ ነው። አያናዱም? እስቲ እናንተ እንደዚህ ሲሰሙት።
ርዕስ እስር ቤት። በሕይወት ሲኖሩ ትልቁ መከራ በእስር ቤት መቀመጥ፣ ከማያውቁት ጋር ማሰብ፣ መበሳጨት። እስር ቤት ይበዛል፣ ቀንና ሌሊቱን ሁሉን ያሟዝዛል። እንዲህ ሰው ሳይሆን አምላኬ እንደራስህ አውጣን ከዚህ ጣጣ ሁሉን ይቅር ብለህ መንገዱ መከራ።
ስለዚህ ምርጦቼ ቪዲዮ እንዳያችሁት ነው፣ ይሄን ይመስላል። እንደዚህ ነው መልካም ሰዎች ማለትና ምን እንደምላችሁ አላቅም። ከአንጀት ያለቀሳችሁ ሰዎች የምሬን ነው፣ ዱዓችሁ ይደርሳችኋል። የምሬን ነው። በአካል ሄዳችሁ ባትረዷቸውም ከልባችሁ እንደዚህ አንብታችሁ ልክ የረዳችሁ ያህል ነው። የሚሳደቡትም አሉ። ፈጣሪ እኮ ብዙ አይነት ሰው ፈጥሯል። እና እናንተ የወገኖቻችሁ የእህቶቻችሁ ህመም አሟችሁ ስታለቅሱ ደግ አረግሽ የሚሉ ሰዎች ሲመጡ ግን ምን ይመስላችኋል? ተመልከቱ። ምንም ተነክቶ አይደለም፣ ግን ደግሞ እነዚህ የሚያስለቅሱንና ስራቸውን አይተውን የሚያነቡትን እስር ቤት ያላያችሁ ናችሁ እኮ እንደዚህ የምትሉት። ጠለብ ጠፍታ ከጠለብ ጠፍታ የምትሸከሸክ ሴት ትሆናለች እቺ። በአየር መታ ምናምን ባህር ያላየች እስር ቤት ያላየች ትሆናለች። ገባችሁ አይደለም? እስር ቤት ውስጥ ገብተሽ አልታሰርሽምና ነው። አላየሽም? ያችን ልጅ ስታለቅስ እስር ቤት ልጄን አስቀምጠው እኔን እግሬን አስረውኛ ዙር አስረው እስካሁን አልፈቱኝም። ሽንት ቤት ራሱ አልገባሁም ማለች። እግሬን አስረውኝ አንጀት አይበላችሁም? እንደዚህ አይነት ሰው አለ። እድሜሽን ከምትጨርሽ ብትወልጅ ይሻልሻል። አንቺም የወለዱትን አትስደቡ፣ በፈለጉበት ይውለዱ። እና እነሱ ፈጣሪ ነው እንጂ ልጆቻቸውን የሚያሳድጉት እናንተ አይደላችሁም። እናንተ አይደላችሁም። ፈጣሪ ነው የሚያሳድግላችሁ። በፈጣሪ ስራ አትግቡ። ሁሉም ልጄን አሳድጋለሁ መውለድ ደርሻለሁ ብሎ በአላማው ነው ሁሉም የወለደው። ግን እነሱ ለምን እስር ቤት እንደዚህ ይደረጋሉ ነው እንጂ ለምን እንደወለዱ ያስጠየቃችሁ የጠየቃችሁ ሰው የለም። ተግባባን። ሸከሽክሻል፣ እንዲያረግሻል፣ እንዲያረግሻል። ልብ ካላችሁ ድምፅ ኗቸው፣ ከሌላችሁ ደግሞ ተውት። ወገኔ ያላላችሁ ነገ ሲደርስብሽ አንቺ እስር ቤት ገብተሽ ማለት ነው፣ እስር ቤት ውስጥ ገብተሽ ስትሰቃይ ብዙ ነገር ሲደርስብሽ የዛን ዋጋ ታውቃለሽ። የዛን የወገንሽ ህመም ይገባሻል። የጠገበው የራበውን አያይም የሚባለው እንደዛ እኮ ነው። አንቺ ዛሬ ዳር ነሽ፣ ምንም ነገር አልደረሰብሽም። ስላልደረሰብሽ ትቀልዳለሽ፣ ቲክቶክ ላይ ወጥተሽ አፍሽን ታገማለሽ ማለት ነው። ስለዚህ ሁሉም ሰው ሲደርስበት ነው። ግን ሲደርስባችሁ ከማልቀስ አስቀድማችሁ ደግሞ የሚደርስባችሁን ሰው ላይ የሚሆነው ነገር እኔ ላይ ነገ እኮ ይሆናል ብላችሁ ማሰብ አለባችሁ። ሰው ላይ የሚሆን ነገር ይሆናል። ምክንያቱም በእኛ ላይ ነው፣ በኢትዮጵያ በሀበሻ ላይ ነው አይደል ይሄ ነገር መሆን የያዘው። እኛ ሀበሻ ነን ነው። አንቺ ዜግነትሽን ቀይረሻል። ሳውዲ ውስጥ ዜግነት የቀየረ የለም። አረብ ራሱ ብታገቢ አባቴ ሀበሻ ስለሆንሽ ይይዝሻል። አረብ ባልሽ መጥቶ አይገላግልሽም። ነገርኳችሁ። ስለተከታተላችሁኝ አመሰግናለሁ።
ምርጦቼ በጣም ተናድጄም ተሳድቤም ከሆነ በጣም ይቅርታ አድርጉልኝ። አስተያየታችሁን አስቀምጡልኝ። መልካም